እንዴት ናችሁ? ቤቴ አጫጭስ ነው እና ስለ አንድ ነገር ላወራችሁ ነው። የጀሚ Show በዚህ ሳምንት የለቀቅንላችሁ episode ዛሬ ነው፣ ገና ከ1 ሰዓት በፊት ነው የለቀቅነው። እና ምንድን ነው የተወያየነው? ሁለት በጣም አስፈላጊ ሀሳቦች፣ ሁሉንም ትዳር የሚጎበኙ፣ አቤት ያንዳንዱን ቤትማ ያፈረሱ ሀሳቦች ናቸው። የመጀመሪያው የቤተሰብ ጣልቃ ገብነት። ሳስበው ራሱ ይደክመኛል። ስንት ትዳር ተበጥብጦ ረፍት አጥቶ አሁን በዚህ ሰዓት ይህን ቪዲዮ ስታዩ ራሱ በቤተሰብ ምክንያት የተጣላ ሰው እያየው ሊሆን ይችላል እና ትዳሩ የፈረሰበት ወይም ደግሞ አሁንም ሰላም ያጣ ሰው ማለት ነው። እና የቤተሰብ ጣልቃ ገብነት ሲኖር ዋናው ነገር ሁሉም ጋር ሊከሰት ይችላል። ማን ነው handle ማድረግ ያለበት? የወንዱ ቤተሰብ ከሆነ ችግር የሚፈጥረው ማን ነው ከዛ ጋር deal ማድረግ ያለበት? ሴቷ ራሷ ነች መወጣት ያለባት ወይስ የወንዱ role ምንድን ነው? ከእምነት አንጻርስ ከፈጣሪ መንገድ ያስወጣል ወይ? የሆኑ ነገሮችን አይ በዚህ መንገድ ነው መሆን ያለበት ብሎ ማለት ለወላጅ ለቤተሰብ ማለት ነው። ሌላኛው ሀሳብ ደግሞ ብታዩት የሚጠቅማችሁ ብዬ የማስበው ራስን ስለመጣል። ከትዳር በፊት መቼም ሁሉም ወንዱም ሽቶውን አድርጎ ልብሱን ጥሩ ልብስ ለብሶ ነው ጓደኛውን የሚያገኘው። ከዛ ሴቷም ልክ እንደዛ የሚታወቅ ነገር ነው። ትዳር ውስጥ ሲገባ በእርግጥም ኃላፊነቶች ይጨምሩና እኛን ትተን ራሳችንን ትተን ሌሎች የምናነሳቸው የምንሸከማቸው ብዙ ጉዳዮች ይኖራሉ። ያ ማለት ግን ራሳችንን እንድንጥል ግን ፍቃድ ይሰጡናል ማለት አይደለም። በምን መልኩ ነው መሆን ያለበት? ራስን የምትጥለው ሴቷ ብቻ ነች ወይስ ወንዶችም እንደዛ ያደርጋሉ? እሱን ሁሉ ተነጋግረናል እና ሄዳችሁ ቪዲዮውን እዩት። ላላዩ ሰዎች share አድርጉ። የጀሚ Show ን subscribe፣ like፣ share በማድረግ አበረታቱን። ጠቃሚ የምንላቸውን ሀሳቦች ነው እንግዲህ እየሰራን ያለ ነው። Feedback ኣችሁ ያግዘናል፣ ያሳድገናል። እናንተን experience አጋሩን። መልካም።